ውድ የአልፋ ቲዩብ ተከታታዮች እንደምን ቆያችሁን? ዛሬም እንደተለመደው ሳምንታችንን ጠብቀን በአዲስ ቪዲዮ ወደ እናንተ መጥተናል። የዛሬው ቪዲዮአችን የሚያጠነጥነው በተለያዩ የዓለማችን ክፍሎች ላይ ስለሚደረጉ የጋብቻ ስነ ስርዓቶች ነው። ቪዲዮንም ከመጀመራችሁ በፊት subscribe፣ like፣ comment በማድረግ እንድታበረታቱን በትህትና እንጠይቃለን። ቪዲዮንም ተጋበዙልን። ይህ የጋብቻ ስነ ስርዓት የሚደረገው በደቡባዊ ኮሪያ ነው። በስነ ስርዓቱ ላይም የሙሽራው ቤተሰቦች ወይም ጓደኞች የሙሽራውን ጫማ በማውለቅ እግሮቹን ያስሯቸዋል። ከዛም የውስጥ እግሩን በዱላ ወይም በደረቅ አሳ ይገርፏቸዋል። ሙሽራው ላይ የሚደርሰው ምት የሚያም ቢሆንም ለሰርጉን ለመታደም ለመጡ ሰዎች ግን እጅግ አዝናኝ ነው። ይህ የሚደረግበት ምክንያት ደግሞ የሙሽራውን ጥንካሬና ምግባር ለመፈተን በማሰብ ነው። ይህ የጋብቻ ስነ ስርዓት በተለያዩ የዓለማችን ክፍሎች የተለመደ ነው። Europe ውስጥ ደግሞ ያለዚህ የጋብቻ ስነ ስርዓት ሰርግ አይደምቅም። ስርዓቱ የሚከናወነው ሙሽራ ሙሽሪትን በማቀፍ ነው። ይህም የሚደረግበት ምክንያት መጥፎ ነገር ከነሱ ይርቃል ተብሎ ስለሚታመን ነው። በተለያዩ የዓለማችን ክፍሎች የሚደረጉ የጋብቻ ስነ ስርዓቶች ማብቂያ ላይ ባልና ሚስት እንዲሳሳሙ ይደረጋል። በስዊድን ሀገር ውስጥ ያለው የጋብቻ ስነ ስርዓት ግን ከዚህ የተለየ ነው። በዚህ ስነ ስርዓት ላይ የሙሽሪት ዓይን እንዲሸፈን ይደረግና በሰርጉ ላይ የታደሙ ወንዶች እየመጡ እንዲስሟት ይደረጋል። ተመሳሳይ ደግሞ ሙሽራውንም በሰርጉ ላይ የተገኙ ያላገቡ ሴቶች እንዲስሙት ይደረጋል። ህንድ ብዙ ሃይማኖቶች ከሚመለኩባቸው ሀገሮች በዋነኝነት የምትጠቀስ ሀገር ናት። ከእነሱም መካከል በኮከብ የሚያምኑ ህዝቦች መኖሪያም ነች። ታዲያ የዚህ ሃይማኖት ተከታዮች ስለተወለዱበት ቀን አብዝተው ይጨነቃሉ። አንዲት የዚህ ሃይማኖት ተከታይ በሃይማኖቱ መሪዎች መጥፎ ቀን ወይም የእርግማን ቀን ነው ተብሎ በተወሰነው ቀን ከተወለደች መጀመሪያ ጊዜ የምታደርገው ጋብቻ ከሰው ጋር አይሆንም። ይልቁንስ የምትፈጽመው ከሙዝ ዛፍ ወይም ከውሻ ጋር ነው። ይህም የሚደረግበት ምክንያት እርግማኑ ወደ ውሻው ወይም ወደ ዛፉ ይተላለፋል ብለው ስለሚያምኑ ነው። በውበቷ የምናውቃት አሽዋሪያ ራይ የተሰኘችው የቦሊውድ actor የመጀመሪያ ትዳሯን ከሰው ጋር ከመፈጸሟ በፊት በዚህ መልኩ ጋብቻዋን እንዳደረገች ተገልጿል። ይህ የጋብቻ ስነ ስርዓት በተለያዩ የዓለማችን ክፍሎች የተለመደ ነው። በተለይ በአፍሪካ ውስጥ ብዛት ይከናወናል። አካባቢ ውስጥ የምትገኝ አንዲት ቆንጆ ሴት በግድ እንድትጠለፍ ይደረጋል። በጠለፋው ላይም ልጅቷን ለማግባት የከጀለው ወጣት ጓደኞች እንዲሁም አንዳንዴ የእሱ ቤተሰቦች ይሳተፉበታል። ከጠለፈችም በኋላ አንድ ቤት ውስጥ እንዲዘጋባት ይደረጋል። የጠላፊው ቤተሰቦች ከወደዷት ለጋብቻ ፈቃደኛ መሆናቸውን የሚያሳዩት ነጭ ሻሽ ጭንቅላቷ ላይ በማሰር ነው። ይህ ባህል የሴቶችን መብት በእጅጉ የሚነካ ነው። አንድ ወንድ አንዲት ሴትን ጠልፎ ከደፈራት ለዚህ ሴት ተስማሚ ነው ተብሎ ይታመናል። ይህ ባህል በተለያዩ የዓለማችን ክፍሎች ቢተገበርም በዓለማችን ላይ የሚገኙ ሴቶች ይህን ተቃውሞ ወጥተዋል። አሁን ድረስ ግን በተለያዩ የዓለማችን ክፍሎች በመተግበር ላይ ነው የሚገኘው። ይህ ባህላዊ ጋብቻ በብዛት የሚተገበረው በስኮትላንድ ሀገር ውስጥ ነው። አብዛኛውን ጊዜ ይህ ስነ ስርዓት የሚከናወነው ለሰርጉ አንድ ቀን ሲቀረው ነው። በዚህ ስነ ስርዓት ላይም በዋነኝነት የሚሳተፉት የሙሽሪትና የሙሽራ የቅርብ ጓደኞች ናቸው። ጓደኞቻቸውም እንደ ጥላሸት፣ ላባ፣ ዱቄት፣ እንቁላል የመሳሰሉ ነገሮችን በሙሽሮቹ ላይ በመድፋት ሙሉ ለሙሉ ይቀቧቸዋል። ይህም የሚደረግበት ምክንያት ከፊት የጠቀስኳቸው እነ እንቁላል፣ እነ ዱቄት የመሳሰሉ ነገሮችን በቀቡ ሰዓት መጥፎን መንፈስ ከነሱ ይርቃል ተብሎ ስለሚታሰብ ነው። ይህ ባህል አሁን ላይ በተለያዩ የዓለማችን ክፍሎች ላይ በመተግበር ላይ ይገኛል። የተጀመረው ግን በነጮቹ አቆጣጠር በ1990 ፖላንድ ውስጥ ነው። ስርዓቱም የሚከናወነው ሙሽሪትና ሙሽራ በሚጨፍሩበት ሰዓት ሰርጉን ለመታደም የመጣው ሕዝብ ገንዘብ በመበተን ነው። ውድ የአልፋ ቲዩብ ተከታታዮች በቪዲዮ እንደተዝናናችሁ ተስፋ አደርጋለሁ። በቀጣይ በአሪፍ ቪዲዮዎች እንድንመጣ subscribe፣ like እና comment እያደረጋችሁ እንድታበረታቱን በትህትና እንጠይቃለን። እንዲሁም ተጨማሪ ነገር እንድሰራላችሁ የምትፈልጉ ካላችሁ comment ላይ ጻፉልኝ፣ ወዲያውኑ ሰርተን እናቀርባለን። የተለመደው ሳምንታችንን ጠብቀን በሌላ ቪዲዮ እንመጣለን። ከዛው ቸር ቆዩልን።